ዶክተር ሰላም አክሊሉ እባላለሁ። የ First Spine Center chiropractic wellness ባለሙያ ነኝ። ይሄን አጋጣሚ አግኝቼ እናንተን እንደገና ስላገኘኋችሁ ደስ ብሎኛል። ላመሰግናችሁ እወዳለሁ። የንቃት ፕሮግራማችሁ በጣም የሚገርም ነው። ለብዙ ሰው አስተማሪ ነው። ለእኔ ግን የተለየ ነው የሆነው። እኔ የመጣሁት ለዛ ፕሮግራም የወላጅነት ነገር በጣም ግድ ስለሚለኝ ያለኝን ሳልሰጥ እንዴት ቀራለሁ በሚል ለመስጠት ነበረ። ከመስጠቴ ግን ያገኘሁት በልጦ፣ ያው እንደዛ እንዳስደነገጥሽኝ፣ እንዳስለቀሽኝ፣ እንደ ሰው እንዳሳቅሽብኝ ኬት አገኘሻቸው በጣም ገረመኝ። ለእኔና ለልጆቼ ግን ሌላ በጣም የሚገርም ነገር ሆነ። በህይወታቸው ምንም አይነት ስጦታ ሊሰጡኝ የሚችሉ አይመስለኝም። ያንን ያህል ልቤን ያስደሰተው፣ ልቤን ያሞላው ለካ ደርሷል የለፋሁበት ነገር የሚል እና ከልጆች ምስጋና ማግኘት ይገርምሻል። በጣም ብዙ እናቶች፣ የሚያውቁኝ እናቶች እየደወሉ አስለቀሽኝ፣ ታድለሽ፣ የእኔ ልጆች እንዲህ አይነት ነገር መናገር ቢችሉ ያላለኝ እናት የለም፣ ያላለኝ ወዳጅ የለም። እና ደግሞ ደግሜ interview አላይም ስልሽ አይ ይሄኛውን ታያለሽ አልሽኝ። አላወቅኩም እኔ ያሰብሽውን። እውነት ነው። ደግሜ ደግሜ ያየሁትና የእውነት ለእኔ ትልቅ ስጦታ ነው የሆነልኝ። ለሌሎች ወላጆችም ማስተማሪያ እንደሚሆን እርግጠኛ ነኝ። እና የንቃት ፕሮግራማችሁ ለወላጆች፣ የወላጅነት ስራ ከባድ ነው። ወላጅነት ብዙ አይዞህ አይዞህ የሚባልበት የለም እና ለወላጆች አይዞህ አይዞሽ ብላችሁ መቆማችሁ በጣም ደስ ብሎኛል። በርቱ፣ ተባረኩ። አሁንም ደግሞ የላቀ የላቀ ነገር ይዛችሁ ቅረቡላቸው ለወላጆች። እንደሱ ነው የተሰማኝ። አዎ፣ ያለፈው ዓመት በጣም ከባድ ነበር፣ ከባድ ነበር። ለዓለም ከባድ ነው፣ ለዓለም ከባድ ነው። ለኢትዮጵያ ደግሞ ከበደ፣ ለእኛ ከበደ፣ ለአቅማችን ለሆነው ነገር ከበደ። እንግዲህ ይህንን ዝም ብዬ ጠቅለል አድርገውና Passover ያድርግልን። Passover ማለት የእስራኤላውያኖች በራቸው ላይ ምልክት ኖሮ እንዳለፋቸው የሞት መንፈስ ነው የሚባልና ያሻግረን፣ ያሻግረናል አለኝ፣ ተስፋ አለኝ፣ አምናለሁ። ያሻግረናል፣ ያልፋል፣ ያልፋል። ይኸው አዲስ ዓመት፣ አዲስ ዓመት አዲስ ነው። አዲስ ዓመት ቆንጆ ነው። ልብሳችን ንጹህ ነው። ቤታችን ንጹህ ነው። ሁሉ ነገራችን ንጹህ ነው። በዛው ልክ ደግሞ እስቲ ልባችንን እናጽዳው፣ መንፈሳችንን እናጽዳው ላለሁ። በድሮ ጊዜ እንደውም ከ100 ዓመት ይባላል ሰዎች እንግዲህ እንዳሁን መታጠብ፣ ሽቶ መቀባት፣ መልካም መሽተት አልነበረም እና አንዳችን ለአንዳችን ጠረናችን ባያምር ብዙ አያሳፍረንም ነበር። ዛሬ ግን ጠዋት ስመጣ አንቺን ሳገኝሽ ጠረኔ ጥሩ ባይሆን እሸማቀቃለሁ። ቢሆንም ወደው mental hygiene ይባላል፣ ወይንም ደግሞ የአእምሮን ማጽዳት፣ ልብን ማጽዳት እንደሚባለው ልክ እጥብ እንደምናደርገው ልቤን ጽድት አድርጌ፣ አእምሮዬን ጽድት አድርጌ ባገኝሽ ባገኝህ የተሻለ የተሻለ ግንኙነት፣ የተሻለ መግባባት ይፈጥራልና አንዱ ባህላችን የጸዳ አእምሮ፣ የጸዳ ልብ፣ የጸዳ መንፈስ ከአዲሱ ዓመት ጋራ ለሁሉ ሰው ይሄንን እመኛለሁ። ንቁ ቤተሰብ ብቁ ሀገር ለመስራት የተነሳችሁ አንድ ነገር ልል እወዳለሁ። በዚህ አንድ ሰው እንዴት ነው ንቁ የሚሆነው? ንቁ ሲሆን ብቁ ይሆናል። ከዚህ በፊት አንድ ጥያቄ ጠይቃለሁ። አንድ ሕፃን ልጅ ሲወለድ መጀመሪያ ምን ያደርጋል እንላለን። ብዙ ሰው ውይ ልጅ ሲወለድማ ያለቅሳል ነው የሚለው። አያለቅስም። ልጅ ሲወለድ መጀመሪያ ብሎ ይተነፍሳል። እንደው ደግሞ አጋጣሚ ይሆንና መጨረሻው ላይ ሰው ሲሞት ምን ይሆናል ስንል ብዙ ሰው ሲቃ ይዘዋል ምናምን ይላል። አይደለም። መጨረሻ ስንሞት ትንፋሻችን ብለን ተንፍሰን ያልቃል። ይህንን ካልን ህይወት በሁለት ትንፋሽ መካከል ነው ብለን ልንስማማ እንችላለን። ህይወት በሁለት ትንፋሽ መካከል ከሆነ ማደግን ብለን፣ መማርን ብለን፣ መስራትን ብለን፣ ይህንን መቅረጽን ብለን፣ interview ማድረግን ብለን፣ ማስተማርን ብለን ሲያልቅ ብለን ስንተነፍስ ከሆነ ስንት ጊዜ ነው ትንፋሻችንን ልብ ብለን የምንመለከተው? ትንፋሹን የሚመለከት ሰው፣ ትንፋሹን ልብ የሚል ሰው ንቁ ሰው ነው። ንቁ ሰው ማለት ከልቡ የሆነ ሰው ነው። ከልብ መሆን ታውቂያለሽ ምን እንደሆነ። ከልብ መሆን ለውሳኔያችን፣ ለምርጫችን ጊዜ ይሰጠናል፣ አደብ ያስገዛናል፣ የተረጋጋን ሰዎች ያደርገናል። ወላጅ መሆን በተለይ በጣም ንቁ መሆን የሚያስፈልገው። ስለዚህ ትንፋሻችንን እያሰብን ስንናደድ፣ ስንቆጣ፣ ከመነጋገራችን በፊት፣ በተለይ ኃይል ቃል ከመናገራችን በፊት ትንፋሻችንን ልብ ብለን ከልባችን ሆነን reaction የምትለዋን ወይንም ደግሞ የምላሹን አስበን መርጠን እንድናደርግ እና የዚህን ዓመት ንቁ ንቁ ወላጅ ብቁ ዜጋ ልንሆን አንደኛው መሳሪያችን ትንፋሻችንን ልብ ማለት ነው። ከዛ አሻግሬ መቼም ቀጥ በሉ ማለቴን አልተውም። ምክንያቱም የነርቭ ስርዓታችን በደንብ የሚሰራው ደግሞ ቀጥ ስንል ነው። ስለዚህ ቀጥ እንበል፣ ትንፋሻችንን ልብ እንበል። ንቁ ቤተሰብ ብቁ ሀገር የምንፈጥርበት አንደኛው መሳሪያችን ይሆናል ብዬ እላለሁ። ስለዚህ አሁንም ቀጥ በሉ፣ ተንፍሱ እያልኩኝ የተባረከ ዓመት ይሁን። የሰላም፣ የደስታ፣ የአንድነት፣ የፍቅር፣ የብልጽግና ዓመት ዘመን ያርግልን። እንኳን አደረሳችሁ።
እኔ እድሜ አለም ግዛ እባላለሁ። በ Mind Morning የባህሪ ስልጠና ምርምርና ማማከር የባህሪ ጥናት ባለሙያና ስራ አስኪያጅ ነኝ። እኛም ተሳታፊ ስለነበር ፕሮግራሙን እናየዋለን። እንደ አጋጣሚ ሆኖ ቤተሰባችንም ያየዋል። ብዙዎች ያዩታል። በእኔ ምክንያት ብዙዎች ያዩታል። እኔ ቀርቤ ስለማቅ ያውቁታል፣ ያዩታል። እና በኋላ ነው እኔ እንደውም ንቃት በጣም ጥሩ ትርጉም እንዲሰጠኝ ያደረገኝ እየቆየው ሲሄድ ሳየው ነው። የመጀመሪያው ነገር ንቃት ላይ ስለሆነ ሰውን ብቻ እንደሚመለከት ነው ለእኔ የሚገባኝ። አሁንም እኔ እንደዛ ቢሆን ነው ጥሩ እንደሆነ የሚሰማኝ። ለምሳሌ ፕሮግራሙ ላይ አብረው እንዲቀርቡ ያሰብኩት በኋላ ላይ እየቆየሁ ሲሄድ እየደጋገሙ ሳየው ለምሳሌ ከዮጋ ጋር የሚገናኝ፣ meditation ጋር የሚገናኝ፣ ይሄ ከሰው ጋር ብቻ ስለሚገናኙ ነው። አሁን በእኛ ሀገር የተለመደው ነገር ምንድን ነው? ከስራ ጋር ችግር የለብንም። ለምሳሌ መደበኛው ትምህርት የሚሰጠው ከስራ ጋር የሚገናኙ ነገሮችን ነው እና ብዙ ጊዜ መድረኮች ላይም ከመቻል ካለመቻል ጋር ነው የምናገናኘው። መቻል አለመቻል ሌላ ጉዳይ ነው እና አንድ scale አስቀምጠሽ እሱን ደጋግመሽ በመስራት የሚመጣ ነገር ነው። ለሰው እሱ ትልቅ ነገር አይደለም፣ በጣም ቀላል ነገር ነው። ለእኛ ሀገር ደግሞ ከታሪካችን ከሰው ጋር የተገናኘ ነገር ሃይማኖት ካልሆነ በስተቀር ብዙ እድል አግኝተን እኛን እንድናይ ስራ ሰርተን አናውቅም። እና ይሄ ፕሮግራም በጣም ትልቅ ነገሩ ንቃት ላይ ስለሚያተኩር ነው። ወደ ብቃት አይደለም የሚሄደው። ወደ ንቃት ላይ የሚያተኩር ከሆነ ሰውና ሰውን ነው የሚመለከተው ማለት ነው። እሱ ማለት ምንድን ነው ነው? እሱ ማለት የሰዎችን ምርጫ፣ የሰዎችን ፍላጎት፣ የሰዎችን ምናብ፣ የሰዎችን ጥበብ፣ ሰዎች ራሳቸውን የሚመለከቱበትን፣ የሰዎች ለራሳቸው ያላቸውን ትርጉም በደንብ አድርጎ ቁልጭ አድርጎ የሚያሳይ ፕሮግራም እንደሆነ ገብቶኛል። ምክንያቱም ከሌሎች ሰዎች ላይ እኛ ሰዎች መድረክ ላይ ሲቀርቡ የተለያየ ልምዳቸውን ሲያካፍሉ እኛ ያየነው ያንን ነው እና በጣም ትልቅ አስተማሪ ነው። ብዙ ሰዎች ራሳቸውን እንዲያዩበት እድል የሚያገኙበት ነው። ለምንድን ነው ይሄ ከድህነት ጋር ተገናኝቶ ብዙ ሰው ከስራ ጋር ነው ውሎ እና ራሱን በስራ ውስጥ ነው የሚገልጸው። አንተን ግለጽ ሲባልም የተለመደው ነገር የሚሰራቸውን ስራዎች የለወጣቸውን ነገሮች ምናምን ነው እንትን የሚያደርገው። ግን አሁን ደግሞ ዓለም እንደሱ አይደለም፣ እየዞረ ነው የመጣው። እየዞረ ሲመጣ የሚለወጠው ራስ እንጂ ዓለም አይደለም ወደሚል ነው እየመጣ የሄደው እና ያ ደግሞ ራስን መመልከት ለራስ ጊዜ መስጠትን በደንብ እድል የሚሰጥ ነው። ከዚህ ጋር ተያይዞ ከጸሎት ጋር ምሞ ጋራ ምናምን የተገናኙ ነገሮች ሁሉ ትልቅ የሚሆኑት ለዚህ ነው እና የእኛ ሀገር ሰው በጣም የሚያናድደው ጊዜ ሳይኖረው 24 ሰዓት ፈግቶ ለፍቶ ግን ሳይኖር ያልፋል። እድሜውም አጭር ነው እና ይሄ የሚቀየረው በንቃት በኩል ነው። ንቃት ሲሆን ስለ ራስ ማሰብ ነው፣ ከራስ ጋር ጊዜ መውሰድ ነው።
ጥያቄን እላይ ላይ ማስቀመጥ ነው። አንቺ ላይ ነው የምታስቀምጪው፣ ነገሮች ላይ አይደለም። አሁን አዲስ ዓመት ራሱ ሲመጣ ብዙ ጊዜ የሚደረገው ምንድን ማረገው ምን ያደርጋል? መጀመሪያ እኔ ምንድን ነኝ የሚለው ነው እንጂ ከባድ ጥያቄ ማለት እና ያን ጥያቄ ተሸክሞ መቆየት ራስ ምታት ነው። ምክንያቱም ጊዜም ስለሌለን ሮጠን ሄደን ስራ ውስጥ እንገባለን። ከዚ የጥያቄው ዋጋ ዜሮ ይሆናል ማለት ነው እና የሚቀጥሉ ጊዜያቶችም ተመሳሳይ ሳይክል ስለሚያደርጉ ይህም ፕሮግራም እንደ ትንሽ መውሰድ ትክክል አይደለም። በጣም ትልቅ ፕሮግራም ነው። ንቃት ራስን የሚያሳይ ነው። ራስን እንደገና እንድናቅ እድል የሚሰጥ ነው። ራሱን ያወቀ ደግሞ ምንም ነገር የእሱ ነው። እንደሱ ስለሆነ ከብዙዎች ብዙ የተማርንበት መድረክ ስለሆነ ጠንክሮ እንዲሄድ ነው እኔ የማስበው። አዎ፣ ባሳለፍነው ዓመት ብዙ የተለያዩ ነገሮች ነው ያሳለፍነው። በጣም ከባድ የሚባሉ ነገሮች ናቸው። ያለፉትን 3 ዓመታት በመከራ ነው ያለፍነው ብሎ መናገር ይቻላል። እና ይሄ ደግሞ ከባድ መሆኑን የሚያመለክተው እኛ ሰዎች ከኛ ጋር ጊዜን ወስደን እንደማናቅ ቁልጭ አድርጎ የሚያሳይ ነገር ስለነበረ ነው። ለምሳሌ ሁለት ነገሮች ነበሩ፣ ዋና ነገሮች ከሰው ጋር የሚገናኝ እና ከሁኔታ ጋር የሚገናኙ ነገሮች ናቸው የነበሩት። ስለዚህ ኑሯችን እዛ ላይ አርፏል ማለት ነው። አሁን አንድ ሰው በሰላም መኖር የሚችለው ረዥም አስቦ አንዴ አቅዶ አንዴ ካስቀመጠ በኋላ ያን ያቀደውን ምንም ይግጠመው ምን ወደፊት የሚሄድ እንጂ በመጣ ሁኔታ ሁሉ፣ በመጣ ሰው ሁሉ፣ በመጣ ፌስቡክ ሁሉ አንድ ሰው የሚረበሽ ከሆነ በህይወት መቆየት አይችልም። እና ይሄ ብዙ ነገራችንን አበላሽቶታል። ብዙ ሰው በሽተኛ ሆኗል። ብዙ ሰው ተጎድቷል። ብዙ ሰው ከጠበቀው ስሜት ውጭ ሆኗል። እንደውም አንዳንድ ሰዎች ሲሉኝ እኔ በጣም ቅር ያለኝ ነገር ሌላ ጊዜ አስበውት የማያውቁትን ከኢትዮጵያ ብወጣ እና ኢትዮጵያዊነቴ ቢቀር የሚል አይነት ስሜት ሁሉ፣ ምክንያቱም በየጊዜው የነበሩ ነገሮች ከባድ ስለነበሩ ነው። የሚለቀቁ መረጃዎች፣ በየዕለቱ በሰው ላይ ይደርሱ የነበሩ ጉዳቶች ያመጡት ነገር ነበር ይሄ እና ዜግነትን እስከ መግፋት ድረስ ያመጣ ነው። ትልቁ ለምሳሌ የአድዋ ታሪክ ምናምን የሚባለው ኢትዮጵያዊ በቃ ስለችላለሁ ማሰብ የለበትም። ምክንያቱም አድዋን የሚያክል ታሪክ የተንተራሰ ሕዝብ በምንም መመዘኛ ሆኖ እንትንን ማሰብ የለበትም። ስለ መውደቅ ስለ መነሳት ማሰብ የለበትም ነበር። እኔ እንደውም አንድ ጊዜ ከሜክሲኮ አካባቢ ስመጣ በጣም የገረመኝ ነገር የአድዋ ዕለት አንድ ሰው አንድ ፈረንጅ ላይ ደረቱ ላይ አንድ ኢትዮጵያዊ ተለጥፎ ይነሳል ፎቶ። በጣም ያዘንኩበት ቀን፣ አንገቴን የደፋሁበት ቀን። ምክንያቱም በሱ ቀን አንድ ፈረንጅ ላይ አንድ አበሻ ደረቱ ላይ ሆኖ መነሳት አይችልም። ከሆነ መሆን ይችል የነበረው አንድ አበሻ ላይ አንድ ፈረንጅ ደረቱ ላይ ነው መሆን የሚችል የነበረው። ቀላል ታሪክ ስላልሆነ ነው። አሁን ሲታሰብ ዝም ብሎ እንደ ማንኛውም አድርጎ መውሰድ ይቻላል። እና እኛ ብዙ ጊዜ የምንሻገረውም በዚህ ነው። እችላለሁ አልችልም ለኢትዮጵያዊ ጥያቄ መሆን አይችልም በምንም መመዘኛ እንዲህ እንዲህ አይነት ነገሮችን ወደኋላ ስናይ። እና ለእኔ የገባኝ ምንድን ነው፣ በዚህ ሂደት ውስጥ ባለፈው ዓመታት ውስጥ ኢትዮጵያዊነትም ፊደል ነው፣ ኢትዮጵያዊም ፊደል መሆኑ ነው የገባኝ። እኔ አንድ ሆኖ ግን ፊደል ነው። ለምሳሌ አንድ ኢትዮጵያን እንደ አንድ ካርታ ብትወስጂ የምታውቂው ያን ሁሉ ስትረግጭ ነው። እና አንድ ፊደል ይሆንብሻል። ወደታች መውረድ ማለት አይደለም። በቃል ማስቀመጥ አትችይም። በአረፍተ ነገር መተንተን አትችይም። በሌላ መገለጫዎች ማሳየት አትችይም። ኖረሹ ብቻ ነው የምታሳየው። ለመኖር ደግሞ ሁሉም መርገጥ አለብሽ። ከባድ ፊደል ነው እና እኔም እንደዛ ነው የማልፈው። ለካ ሌላውም ሰው ሲመጣ ልክ እንደዛ ፊደል ሆኖ ነው የሚያልፈው። ለእኔ በዚህ ጊዜ ውስጥም ሰው ፊደል መሆኑ ነው የገባኝ። ለእኔ አንድ ትልቅ ፊደል ነው፣ ግን ትልቅ ማንነት ያለው። አንድ ሀገር አንድ ትልቅ ፊደል ነው፣ ግን ትልቅ ማንነት ነው እና የማይገለጽ፣ መናገር የማይቻል፣ ማስረዳት የሚከብድ አይነት ሆኖ ነው ያገኘሁት። ያሳዘነኝ ግን በሱ ልክ አይደለም ብዙ ሰው የነበረው። ምንም እንኳ የነበረ የተለመደ ቢሆን በብዙ ሕዝብ ታሪክ ውስጥ ጥቂት ትልቅ ሰዎች ብዙውን ሕዝብ ተሸክመውት ያልፋሉ። በእነሱ አይን ስለምንሻገር ተሻግረናል። ዛሬ የምናስብበት መንገድም ቀለማችንም ተቀይሯል። ሌላ አይነት ባህሪ ነው ያመጣ ነው እና ይሄ ታላቅ ድል ነው ለእኔ እና ብዙዎች ወድቀውበታል፣ ብዙዎች ተነስተውበታል። ሁላችንም ወድቀን ተነስተንበታል። ግን ዛሬ ትልቅ ብርሃን እንደሆነ ይሰማኛል። ከወላጆች አንጻር ለምሳሌ ብንወስድ የነበረው ነገር ምንድን ነው? ብዙ የሚባሉ ወላጆች ናቸው ልጆቻቸውን ለማወቅ እድል ያገኙት። ያ ማለት ከዛ ፊት የነበረን ሕይወት ምን እንደነበረ ቁልጭ አድርጎ አሳየ ማለት ነው እና ብዙ ሰዎችም በኮሮና ተጠቃሚ ነበሩ፣ አሸንፈውበታል። ራሳቸውን ለማየት፣ ልጆቻቸውን ለማወቅ፣ ቤተሰባቸውን እንደገና ለማየት እድል አግኝተዋል። የተጎዱትን ያክል ማለት የተጎዱም አሉ ያልቻሉ ማለት ነው። ስለዚህ አንዱ ነገር ከዛ ፊት የነበረ አኗኗራችን ጊዜ የሌለው፣ እረፍት የሌለው፣ መከራ የሚያበላ እንደነበረ ያመለክታል ማለት ነው። ጊዜ ሲያገኙ ምን ሆነ? እኛ ካየናቸው ከልጆቻቸው ጋር መነጋገር ቻሉ፣ ልጆቻቸው ጋር መግባባት ቻሉ፣ ልጆቻቸውን መቀየር ቻሉ። እኛ ስንሰጣቸው የነበሩት ለምሳሌ በእኛ ስራ ላይ እኛ የምንሰጣቸው comment ኦች ነበሩ፣ ስልጠናም ስናቀርብ ነበር እና በሱ ላይ ያልናቸው ነገሮች ምን እንደነበሩ ያወቁት ያኔ ሲቀመጡ፣ ሲያርፉ፣ ጊዜ ሲወስዱ፣ ከራሳቸው ጋር መነጋገር ሲችሉ፣ ጥያቄውም እላያቸው ላይ መቀመጥ ሲችል ነበረ። አንዱ ይሄ ነበረ። ሌላኛው ጠፋ።
በልጆች ላይ ምናልባት ልጆች የተረበሹበት መንገድ ምናምን የታዘብከው ነገር አለ?
ልጆች ደግሞ ምንድን ነው የነበሩት? ለምሳሌ ብዙ ልጆች depressed ነበሩ። በተለይም ደግሞ ከፍ ያለ እድሜ ያላቸው ከ12 እድሜ በላይ ያሉ፣ ከታች ያሉት ምልክቶቹ ቶሎ ቶሎ የሚታዩ ስለሆነ ወደ ላይ የተቋም ስለሚወሰዱ በጊዜ እነሱ ወዲያው የመታረም እድል ነበራቸው። ግን ከፍ ከፍ ያሉ ልጆች በሱ መልክ ሆነው አይደለም የተገኙ። እንዲያውም ተራዝሞ አሁን ዘንድሮ ክረምት ላይ ይዘናቸው በነበሩ ልጆች ላይ ሁሉ ብዙ ልጆች ማግኘት ችለናል። ያ ለመውጣት የነበረውን እድል ያጠበበ ስለሆነ፣ ለመንቀሳቀስ ያለ እድልን የሚያበላሽ ስለነበረ፣ መማርን የሚከለክል ስለሆነ፣ አዳዲስ ቦታ አዳዲስ ሁኔታ ላይ መሄድን ስለሚከለክል፣ ተማሪዎች በጋራ ቁጭ ብለው መጫወት እንዳይችሉ፣ መሯሯጥ እንዳይችሉ፣ በስፖርት ራሳቸውን መቀየር እንዳይችሉ ስላደረገ ብዙዎች ተጎድተውበታል በእንደዚህ። ጥቂቶችም ደግሞ በጥሩ ያሳለፉ ቤተሰቦቻቸውም ጥሩ የነበሩና ይሄንን ማገዝ የቻሉ እንደነበሩ በደንብ ለማየት ችለናል። ሌላኛው ግን ከወላጅ አንጻር ግን ለምሳሌ ብዙዎች ተጎድተውበታል። ለምሳሌ ምን ስለነበረ ነው? አንደኛ ልጆችን ለመያዝ ብዙ ቤተሰቦች የተጠቀሙት ዘዴ ኢንተርኔትን መጠቀም ነው። ኢንተርኔት ብዙ ልጆችን አሁን ወደኋላ ለማጠፍ በጣም አስቸጋሪ ሆኖ ለእኛም ራስ ምታት ሆኖ የከረመ ነገር ነው። ምክንያቱም በምን ይዘዋቸው የቆዩ የሚያቆዩባቸው መንገዶች ትክክል አልነበሩም። ብዙዎች ተጎድተውበታል እና ኢንተርኔት ይከፈታል፣ የተለያዩ ነገሮችን ልጆች ይመለከታሉ። በዛ ውስጥ የተለያዩ ጉዳቶች መጥተው እነሱን ስንሰራ ነው እኛ የከረምነው እና በእንዲህ መልክም ጉዳቶች ነበሩት። ብዙ ጊዜ አዲስ ዓመት ሲመጣ ብዙ ሀሳቦች የሚቀየሩበትና ሌላ ምልከታ የሚመጣበት ስለሆነ አዲስ ሀሳብ የተለየ ነገር ይዞ ስለሚመጣ አይደለም። አዲስ ሀሳብ ግን አዲስ ዓመት ግን እይታችንን የሚቀይር ስለሆነ ነው። እንደምንቀይር ዝም ብሎ ይሰማናል፣ ጊዜውን በማሰብ ማለት ነው። እንደሱ ስለሆነ እኔ ቢወሰድ ደስ የሚለኝ አንደኛ ራሳችንን በመጠየቅ አሁን የነበርንበትን ሁኔታ እንደገና ማየት ጊዜ መውሰድ ብንችል፣ ያ ጥያቄ ደግሞ የምንፈልጋቸው ነገሮች ብዙ ጊዜ ይዘውን ስለሚሄዱ ነው። ብዙ ጊዜ እኔ ከችሎታና ይገባኛል እና ይቻላል ከሚል ጋራ ከንቃት ጋር ብዙ ቅርበት ስለሌለው ነው እንደዛ የማቀርበው እና ከእንደሱ ጋር ሳይሆን መገናኘት ያለበት ከራስ ጋር ነው። ንቃት ሁሌ ወደ ራስ ነው መምጣት ያለበት። ራስ ደግሞ የሚፈልገው ጊዜ ብቻ ነው የሚፈልገው። ያ ጊዜ ደግሞ ለብቻችን እንድናስብ እድል ስለሚሰጥ ነው። ሲነገር ቀላል ይመስላል፣ በህይወት ሲሰሩት ግን በጣም ከባድ ነገር ነው እና ብዙዎች እንዲያረጉ እኔ የማስበው ለራሳቸው ጊዜ መውሰድ ቢችሉና ለልጆቻቸውም ጊዜ ማግኘት ቢችሉ ያ ጊዜ ደግሞ ብዙ ራሳቸውን እንዲቀይሩ፣ ስሜታቸውን እንዲያዩ፣ ሀሳባቸውን እንዲያዩ፣ ዋጋ የሚሰጧቸውን ነገሮች እንደገና እንዲመለከቱ፣ እንደገና እንዲፈትሹ እና ወዴት መሄድ እንዳለባቸውም እንደገና እንዲመለከቱ እድል ስለሚሰጥ ነው። ይሄ እንዲሆንልን ግን ምንድን ነው የሚያስፈልገው? መጀመሪያ በአንድ ቀን ላይ መለማመድ ነው ጥሩ የሚሆነው። 365 ቀን ነው የተሰጠን ብለን ነው የምናስበው። ብዙ ጊዜ 365 አይደለም የሚሰጠው፣ የሚሰጠው አንድ ቀን ነው። ያችን አንድ ቀን ቁጭ ብሎ መለማመድ ያስፈልጋል። አንድ ቀን እንዴት መሆን እንዳለበት። ለምሳሌ እኔ ህይወቴን የቀየረኝ አንድን ቀን በደንብ ያወቅኩ ጊዜ ነው። ለምሳሌ ለእኔ 1 ሰዓት ማለት ትርጉም አለው ለእኔ፣ 2 ሰዓት ማለት ሌላ ትርጉም አለው፣ 3 ሰዓት፣ 4 ሰዓት እያለ እንደዚህ እያሉ መሄዱ አሉ። ለምሳሌ አንዷን ብቻ ባነሳ ከ7 ሰዓት እስከ 8 ሰዓት ያለችው ለእኔ የገነት ጊዜ ናት። ለብቻዬንም ሆነው ራሴን የማይባት ጊዜ ናት። ሌሎች ነገሮች ግን በተለያየ ነገር እኔ በምፈልጋቸው የተጠመዱ ናቸው። ልክ አንዷን ቀን በትክክል እጄ ላይ ማሳረፍ ስችል፣ በእጄ ልክ ስለሆነች መቆጣጠር ስለምችል፣ የሚቀጥለው ድምር ስለሆነ ቀላል ነው፣ የሚያስቸግር አይደለም። ሁለትም ወደዛ ለመሻገር ከኔ ላይ ነው መነሳት ያለብኝ። ዝም ብሎ ከአየር ላይ የሚነሳ ነገር የለም እና የሚቀጥለውን ዓመት አሁን እዚህ ላይ እጅ ላይ ስለሆነ ሲመጣ አይደለም የሚታሰበው። አሁን እዚህ ላይ ቁጭ ብሎ ቀኖቹን ቆጥሮ ልክ በቀኖቹ ላይ ትክክለኛ ነገር ማስቀመጥ ያስፈልጋል። ስለዚህ ጉልበት ያለው ጊዜ ነው። ስለዚህ ጊዜ ላይ የሚያስፈልገውን ድርጊት ነው የምናስቀምጠው። ስኬት የሚባለውም ሁለቱ ነገሮች የሆኑት ለዚህ ነው። ስለዚህ ስኬታማ እንድንሆን የሚቀጥለውን ጊዜ መጀመሪያ ጊዜ እንውሰድ። ስለዚህ ያቺ ጊዜ ማለት ደግሞ አንድ ቀን ናት።
ያቻ አንድ ቀን ደግሞ ተከፋፍላ እኛን በሚመች መንገድ በምንችለው ልክ ማስቀመጥ ያስፈልጋል። ከዛ በኋላ እሷ ላይ እኛ የቻልነውንና ያመንበትን ድርጊት ማስቀመጥ ነው። የሚቀጥል ጊዜ እየተለጠጠች ነው የምትሄደው፣ አቅሟ እየሰፋ ነው የሚሄደው። ከዛ ሰፊ ልዩነት ማምጣት ይቻላል። ሌላ ሁለተኛው ነገር ሁሌ አዲስ ዓመትን ትልቅ የሚያደርገው አዳዲስ ነገር መጋፈጥ ነው። አሁን አዲስ ዓመት ይለውጠኛል ብለን ካሰብ አዳዲስ ነገር ምን ያህል መሞከር እችላለሁ የሚለውን ነው ማየት የሚያስፈልገው። ስለዚህ አዳዲስ ነገሮችን እኔ መጋፈጥ ሙከራ ያደረግኩ ከሆነና ልምድ ካለኝ አዲሱ ዓመት የኔ ነው፣ አውቶማቲክ ነው። ግን በነበሩ ነገሮች ላይ መሰረት የሚያደርግ፣ አዳዲስ ነገሮች የማይሞክር፣ የሚፈራ፣ ምክንያቱም ክፍተት ነው ህይወት እና ያን ክፍተት መሸከም መቻል ስለሆነ ነው። ለምሳሌ ያ እችላለሁ የተባለ የተቀመጠ ረጅም ቦታ ላይ የተቀመጠና እዚህ ሰውዬው ያለበት ከእኔ ያለው ርቀት ምን ያክል ነው የሚለው ነው። እኔ ቅርብ ከሆንኩኝ ለእኔ ቅርብ ስለሆነ መሸከም እችላለሁ፣ በጣም ቀላል ነው። አሁን የአድዋን ታሪክም ስናስቀምጥ እንደዛ ነው። የአድዋ ታሪክ ሩቅ ነው፣ በጣም ትልቅ ጉልበት ያለው ትልቅ ቦታ ላይ የተቀመጠ ነው። አሁን ግን እኔን እዚህ ቁጭ ብዬ አይና የኔን ታሪክ መዝንና ቅርበቱን እለካዋለሁ። ስለካው ምን ያህል ሩቅና ቅርብ እንደሆኑ ማወቅ እችላለሁ። ስለዚህ ይህን በትንሹ አስቀምጥና እኔ እየተለማመዱ ሲሄድ በየዓመቱ እየተቀየረ እያማረ እኔም እኩያ እየሆንኩ የታሪኩ የምሄድበትን እድል አገኛለሁ። እና ህይወት ኃላፊነት ስለሆነች ኃላፊነት መውሰድ ቢማር ሁሉም ሰው ደስ ይለኛል። ሌላን ሰው መውቀስ ልዩነት አያመጣም። ከኃላፊነት ከፍተኛ ርቀት ነው ያለው። እኔ እንደዚህ በእጄ ነው የማውቀው። ስለዚህ ኃላፊነት መውሰድ እዚህ ላይ ቢቀመጥ፣ አውራጣት ላይ ባስቀምጥ፣ ሌላን ሰው መውቀስ ትንሿ ጣት ላይ ነው ያለው። ከሱ ደግሞ የሚሻለው ማሳበብ ይሻላል። ምክንያቶች መደርደር ይሻላል። ሌላን ሰው ከመውቀስ ሩቅ ስለሆነ ነው ማሳበብ ይሻላል። ከማሳበብ ደግሞ የሚሻለው ራስን መውቀስ ነው። ራስን መንካት ነው። ከመውቀስ ራስን መንካት ነው። ጥያቄ ማሸከም የምንለው እኛ እዚህ ላይ ነው። ከዛ ራስን ግዴታ ውስጥ ማስገባት ነው። ራስን ግዴታ ውስጥ ማስገባት ማለት የሚቀጥለውን ዓመት በእቅድ መሸከም መቻል ማለት ነው። ተጨባጭ ማድረግ፣ እጅ ላይ እንዲመጣ፣ ምኞት፣ ህልም ዝም ብሎ ድሪም እንዳይሆን ነው። እጅ ላይ እንዲመጣ ተጨባጭ እንዲሆን ይሄው ግዴታ ውስጥ ራሴን ከተትኩ ማለት ነው። እዚህ ጣት ላይ ሲመጣ ከዛ ከግዴታ በኋላ ኃላፊነት ነው የሚሆነው። እንደ ምሳሌ ባስረዳ፣ ለምሳሌ ብዙ ጊዜ ከዚህ ሀገር ወደ ውጭ የሚሄዱ ሰዎች መጀመሪያ የሚደረጉት ምንድን ነው? ለምሳሌ መኪና ይሰጧቸዋል። መኪና ሲሰጧቸው ያደረጉት ግዴታ ውስጥ ነው የከተቷቸው። ስለዚህ ግዴታ ውስጥ የገባ ሰው በየወሩ ከደሞዙ ላይ የተቆረጠ መከፈል አለበት። ስለዚህ ይሰራል፣ ይከፍላል፣ ይሰራል፣ ይከፍላል። ከዛ በኋላ ምንድን ነው የሚሆነው? መኪናው የሱ ሆነ ማለት ነው። የሱ ከሆነ በኋላ ኃላፊነቱ የሱ ነው። ስለዚህ መጀመሪያ ህይወት የሚፈልገው ግዴታ ነው የሚፈልገው። ከዛ በኋላ ኃላፊነቱ ያን መኪና መሸጥ ማከራየት የሱ ስለሆነ ኃላፊነቱ የሱ ነው፣ የፈልገው ማድረግ ይችላል። ስለዚህ ህይወት ኃላፊነት ናት የሚባለው እንደዛ ነው። ያ ኃላፊነት የሚመጣው በእያንዳንዱ ሰው ላይ ነው። እያንዳንዱ ሰው የሚሄደው በተለያየ መንገድ ነው። በአንድ መንገድ የሚሄድ ህዝብ የለም። በተለያየ መንገድ እንሄዳለን። በተለያየ መንገድ ግን ኃላፊነት እንወስዳለን። ጥያቄውን እላያችን ላይ አስቀምጠን ምርጫውም የኛ ሆኖ ማለት ነው። ልክ እንደሱ ሲሆን ሁላችንም ለአንድ ነገር ሆነን እናገኘዋለን። መጨረሻ ላይ የተለያየ መንገድ ብንሄድም የተለያየን አይደለም የምንሆነው፣ አንድ ነው የምንሆነው። ስለዚህ ይህንን ማሰብ ቢቻል በአዲሱ ዓመት ይረዳል ብዬ አስባለሁ። ንቁ ቤተሰብ፣ ብቁ ሀገር። መልካም አዲስ ዓመት።
ለዛሬ ያዘጋጀሁላችሁ ፕሮግራም ይህን ይመስል ነበረ። እንግዲህ ዛሬም በዓል ነው። የበዓሉ ድባብ አልለቀቀንም እና በድጋሚ መልካም አዲስ ዓመት እመኝላችኋለሁ። ሀሳባችሁን፣ አስተያየታችሁን ሁሉ ለሰጣችሁን ሁሉ በጣም አድርገን ነው የምናመሰግነው። ከዚህ በኋላ በሚኖረን ፕሮግራሞች ላይ በይበልጥ ወደ እናንተ ለመቅረብ ነው የምናስበው። ከእናንተም የምንፈልጋቸው የተለያዩ ሀሳቦች፣ መልካም የሆነው የቤተሰብ ሕይወት ያላቸው፣ መልካም የሆነው የወላጅነት ሂደት ያላቸውን ሰዎች እንድትጠቁሙን፣ ሀሳባችሁን እንድትሰጡን እንፈልጋለን። ለዛም ይሆን ዘንድ እንግዲህ ስክሪናችን ስር ባለው ስልክ ቁጥር ተጠቅማችሁ ሀሳባችሁን እንድትሰጡን እንጠይቃችኋለን። አሁንም እንግዲህ የተቀበልነው ዓመት ሁላችንም ቤተሰባችንን በንቃት የምናይበት፣ እንደ ሀገር ደግሞ የምንበቃበት እንዲሆን እመኛለሁኝ። በሚቀጥለው ሳምንት እንደተለመደው በሌላ ፕሮግራም ጠብቃችኋለሁ። ንቁ ቤተሰብ፣ ብቁ ሀገር።